በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች ወላጆችና ሕጻናት እንደምን ሰነበታችሁ? ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የሕጻናት መርሃ ግብራችን ነው። ዛሬም እንደተለመደው የቤተ ክርስቲያን አባቶች ያስተማሩንን፣ ወላጆችና ታላላቆች የመከሩንን እንዲሁም ከቅዱሳን መጻሕፍት አንብበን የተረዳናቸውን አስተማሪ ቁም ነገሮች ይዘንላችሁ ቀርበናል። ከመርሃ ግብሮቹ መካከል የኔታቱም ታሪክና ምክር፣ ግጥም፣ ጭውውት ይካተቱበታል። ከመልእክቶቹም ብዙ ቁም ነገርና አስተማሪ መልእክቶች እናገኝበታለን። ስለዚህም ልጆች እስከ መርሃ ግብራችን ፍጻሜ ድረስ አብራችን ቆዩ። ዛሬ መርሃ ግብራችንን የምንጀምረው በመዝሙር ነው። መዝሙሩን የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በደንብ ተከታተሉ። አብረን እንዘምር።
መዝሙር ዘምራለሁ ለሕፃን ቂርቆስ፣ ለሕፃን ቂርቆስ ቀርቦ ለተገኘው ከመንፈስ ቅዱስ፣ ከመንፈስ ቅዱስ። መዝሙር ዘምራለሁ ለሕፃን ቂርቆስ፣ ለሕፃን ቂርቆስ ቀርቦ ለተገኘው ከመንፈስ ቅዱስ፣ ከመንፈስ ቅዱስ። ቅዱስ እየተቃጠለ በፍቅረ ክርስቶስ ስቃይን ተቀበለ ከእለእስክንድሮስ። አንጌቤናዊው ቂርቆስ የመለኮት ልዑል ዕድሜው 3 ዓመት ሲሆን ስራው የሽማግሌ። ቂርቆስ አንጌቤናዊው የሃይማኖት ፍሬ የጫማውን ቆዳ አደረገው በሬ። ዳግመኛ ሲጸልይ ወደ ኢየሉጣ ከበረሃ አንገት ውስጥ ፍየል ሆኖ ወጣ። መዝሙር ዘምራለሁ ለሕፃን ቂርቆስ፣ ለሕፃን ቂርቆስ ቀርቦ ለተገኘው ከመንፈስ ቅዱስ፣ ከመንፈስ ቅዱስ። በቂርቆስ ተአምራት እየተደነቁ ሁላቸው ምእመናት አብረው ጸደቁ። የብረት ጋን ጥደው እሳት ላይ ሲነድ ድምፁ ሲያስፈራራ እንደ ነጎድጓድ። መከራ መቀበል እናቱ ስትርድ ይዟት ይዟት ገባ ያለ ግድ በውድ። ገብርኤል ተልኮ ከሰማይ ሲወርድ እሳቱ ቀዝቅዞ ሆነለት በራድ። መዝሙር ዘምራለሁ ለሕፃን ቂርቆስ፣ ለሕፃን ቂርቆስ ቀርቦ ለተገኘ ከመንፈስ ቅዱስ፣ ከመንፈስ ቅዱስ። ታሪኩ ብዙ ነው በአጭሩ ይበቃል። የባህር አሸዋ ተቆጥሮ መች ያልቃል። የከብት እልቂትና አቤል ቸነፈር እንዳይደረጉ ባሉበት ሀገር ቃል ኪዳን ሰጥቶታል ልዑል እግዚአብሔር። ቃል ኪዳን ሰጥቶታል ልዑል እግዚአብሔር። መዝሙር ዘምራለሁ ለሕፃን ቂርቆስ፣ ለሕፃን ቂርቆስ ቀርቦ ለተገኘው ከመንፈስ ቅዱስ፣ ከመንፈስ ቅዱስ።
እሺ ልጆች ከመዝሙሩ ተመልሰናል። አብራችሁ እንደዘመራችሁ ተስፋ እናደርጋለን። መዝሙሩን ላቀረቡልን የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ አሜን። በቀጣይነት እህታችን ያብስራ ሁለት ተከታታይ ግጥም ታቀርብልናለች። አብረን እንከታተል። እሺ።
Okay፣ እንደገና ልጀምረው። እንደምን ሰነበታችሁ የተወደዳችሁና የተከበራችሁ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ የሰንበት ሙያ መርሃ ግብራችን ነው። ከዚህ አስቀድሞ በትግርኛ፣ በኦሮምኛ ቋንቋዎች የተዘጋጁ መርሃ ግብሮቻችንን ስትከታተሉ እንደነበር ተስፋ አድርጋለሁ። ከዚህ በመቀጠል በአማርኛ ቋንቋ የሰንበት ሙያ መርሃ ግብራችን ወደ እናንተ ይደርሳል። ዛሬ የመላኩን የቅዱስ ኡራኤልን ወርሃዊ መታሰቢያ በዓል እያከበርን እንገኛለን። ትናንትና ደግሞ የእናታችን የቅድስት ድንግል ማርያም ወርሃዊ በዓሏን እያከበርን ነበረ። ግንቦት ማርያም ትነግሳለች እንዴ? ደብረ ምጥማቅ ምናምን ግንቦት ማርያም
ሌላ ቦታ ይሆናል።
ግንቦት ማርያም የሚነግስ ይመስላል። ሰኔ ማርያምና ግንቦት ማርያም ይነግሳል የሆነ ቦታ ላይ። Anyways የእናታችን የቅድስት ድንግል ማርያም በዓል እያከበርን ነበረ። ዛሬ ደግሞ የቅዱስ ኡራኤልን በዓለ ክብሩን ወርሃዊ በዓሉን መታሰቢያ በዓሉን እያከበርን እንገኛለን። ደግሞ ሰኞ ነገ ደግሞ የገበዝ የሰማዕቱን የሊቀ ሰማዕታትን የቅዱስ ጊዮርጊስን ዓመታዊ የሊቀ ሰማዕታትን የቅዱስ ጊዮርጊስን ወርሃዊ መታሰቢያ በዓል ደግሞ ነገ እናከብራለን። ስለዚህ ከዝማሬው ተመልሰናል። ውድ ተመልካቾቻችን እየተከታተላችሁን ስለምትገኙ በዚህ ሰዓት ምርጫችሁን ማህበረ ቅዱሳን አድርጋችሁ የማህበረ ቅዱሳን ቴሌቪዥንን እየተከታተላችሁ ስለምትገኙ ልባዊ ምስጋናችን፣ በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁም ተመልካቾቻችን ከኦርቶዶክስ እምነት ተከታይ ውጪ የሆናችሁም ከኦርቶዶክስ ተዋሕዶ እምነት ተከታይ ውጪ የሆናችሁም በሙሉ እየተከታተላችሁን ስለምትገኙ እጅግ አድርገን እናመሰግናችኋለን። በተለይ በውጭ ዓለም ያላችሁ እናውቃለን ስራ እንደሚበዛባችሁ፣ የአየር ሁኔታው ማለትም አንዱ ቦታ ላይ ምሽት አንዱ ቦታ ላይ እናመሰግናችኋለን በብሮድካስት ክፍላችንና በማህበረ ቅዱሳን ስም። ወደ መጀመሪያው አምዳችን ከማለፋችን በፊት ይህ ጊዜ እንደምታውቁት ርክበ ካህናት በዓመት ሁለት ጊዜ የቅዱሳን አባቶቻችን በዓመት ሁለት ጊዜ በብፁዕ ወቅዱስ አቡነ ማትያስ በብፁዕ ወቅዱስ አቡነ መርቆሬዎስ እየተመራ ብፁዓን አበው ሊቃነ ጳጳሳት ምልዓተ ጉባኤ የቅዱስ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት ቅዱስ ፓትርያርኩም በተገኙበት ጥያቄው ኦርቶዶክሳዊ ስርዓትን የቤተክርስቲያን ልጅነትን በተቃኘ መልኩ ማትያስም ጨምሮ ጥያቄው ቀርቧል። በአጀንዳነት እንዲያዙም የተነሱ ጥያቄዎች ነበሩ። ሰው በመንበረ ፓትርያርክ ተገኝቶ በስነ ስርዓት በዝማሬ።
እሺ ልጆች፣ ከመርሃ ግብራችን ተመልሰናል። ከግጥሙ ብዙ ቁም ነገርና አስተማሪ መልእክት እንዳገኛችሁበት ተስፋ እናደርጋለን። ይህን ግጥም ላቀረባችልን ለእህታችን ያብስራ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በቀጣይነት ደግሞ ውዳሴ ማርያም ይልልናል። አብረን እንከታተል።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ በአማን ዓመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ዐቢዩ ሕሊና ልቦሙ ወነሠቶሙ ለኃያላን እመናብርቶሙ ወአብዮሙ ለትሑታን። ወአጽገቦሙ በበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ባርክኒ ወቀድስኒ እግዝእትየ ፍትኒ ወአንጽሕኒ እማእሰሩ ለሰይጣን እሙ ለመድኅን ወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩሰ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
እሺ ልጆች፣ ከመርሃ ግብሩ ተመልሰናል። ውዳሴ ማርያምን በደንብ እንደተከታተላችሁ ተስፋ እናደርጋለን። ይህንን መርሃ ግብር ላቀረበልን ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እናንተም ልጆች የአብነት ትምህርት ቤትና የአስኳላ ትምህርትን አብሮ ለማስኬድ ሰንበት ትምህርት ቤት ሄዳችሁ መማር ትችላላችሁ። በመቀጠል ደግሞ መዝሙር ይቀርብልናል። መዝሙሩን በጋራ ተከታትለን ዘምረን እንመለስ። አብረን እንከታተል።
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን ዝማሬ ለቀረቡልን ለአንቀጸ ብርሃን ሰንበት ትምህርት ቤት ህጻናት ዝማሬ መላእክትን ያሰማልን። በቀጣይነት ደግሞ መርሃ ግብራችን የሚሆነው ስለ በገና ክፍል ነው። በገና ክፍሉን የሚያቀርቡልን ደግሞ ሄራንና ሚን ናቸው። በጥሞና እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በወራዊ በዓመታዊ የሚከበሩ በዓላትን ከቅዱሳኑ ረድኤት በረከት ልንሳተፍ ይገባል።
በአብይ ኃይል ወስልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በየዕለቱ የቅዱሳኑ መታሰቢያ በዓል ማድረግ ይገባል። ለጽድቅ፣ ለሕይወት፣ ለበረከት ይሆነናልና
ስሜ ራኒ ከብሻ ይባላል።
የጻድቅ ሰው የተወዳጅ ተመልካቾቻችን ከዚህ ሰዓት ጀምሮ እየተከታተላችሁ የምትገኙት በማህበረ ቅዱሳን ቴሌቪዥን የሰንበት መዋያን ነው።
ዛሬ ይዘንላችሁ የመጣነው ስለ በገናና ስለ በገና ክፍሎች ነው። በገና እግዚአብሔርን ከምናመሰግንባቸው የዜማ መሳሪያዎች ውስጥ አንዱ ሲሆን በገና የተለያዩ ክፍሎች አሉት።
አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን።
እነዚህ መካከል ጋድም፣ ጌጥ፣ አውታር፣ የቀኝ ምሰሶ፣ የግራ ምሰሶና የመሳሰሉ ነው።
መዝሙር ምናምን ከለቀቁ ብዬ ነው። ልጋብዝ ብለሽ መዝሙር?
ይህ ጋድም ይባላል። ትርጉሙ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው።
የተመልካቾቻችን መርሃ ግብሮቻችን በአምዳቸው ቅደም ተከተል ጊዜያቸውን እየጠበቁ ወደ እናንተ የሚደርሱ ይሆናል።
ይህ ደግሞ የቀኝ ምሰሶ ይባላል።
የምትወዷቸው አምዶቻችን በምትወዱት የመርሃ ግብር እየተከታተላችሁ የማህበረ ቅዱሳን ቴሌቪዥን እየተከታተላችሁ ስለምትገኙ ልባዊ ምስጋና ኦርቶዶክሳውያን ሁላችሁም ተመልካቾቻችን እምነት ተከታይ ውጭ የሆናችሁ ከኦርቶዶክስ ተዋሕዶ እምነት እጅግ አድርገን እናመሰግናችኋለን።
ትርጉሙም የብሉይ ኪዳን ምሳሌ ነው። ይህ ደግሞ የድምፅ ሳጥን ይባላል። ትርጉሙም የእመቤታችን የቅድስት ድንግል ማርያም ምሳሌ።
በተለይ በውጭ ዓለም ያላችሁ እናውቃለን ስራ እንደሚበዛባችሁ፣ የአየር ሁኔታው ማለቴም አንዱ ቦታ ላይ ምሽት አንዱ ቦታ ላይ ቀን ይሆናል፣ የስራ ሰዓት ይሆናል።
ይህ ደግሞ ብርኩማ ይባላል። ትርጉሙ አባታችን ሙሴ በሲና ተራራ ላይ በሲና ተራራ ላይ አስርቱን ትእዛዛት የተቀበለበት ሲሆን የሲና ተራራ ምሳሌ ነው።
በዚህ ሰዓት ግን ማህበረ ቅዱሳንን እየተከታተላችሁ እጅግ እናመሰግናችኋለን። በብሮድካስት ክፍላችን በዓመት ሁለት ጊዜ የቅዱሳን አባቶቻችን የሚዘዋወሩ ያልተገቡ ንግግሮች፣ ያልተገቡ ጽሁፎች፣ ጽርፈት የበዛባቸው መልእክቶች ክርስቲያኖች
ይህ ደግሞ መወጠሪያ ይባላል። ትርጉሙም የኪሩቤል ምሳሌ ነው።
እሺ ልጆች፣ ከመርሃ ግብሩ ተመልሰናል። ከመርሃ ግብሩ ስለ በገና ክፍል እና ምሳሌያቸውንም በደንብ ተረድተናል አይደለ? ጎበዞች፣ እናንተም እንደዚህ ለመሆን በገና መማር ትችላላችሁ። ይህን መርሃ ግብር ለቀረቡልን ለእህቶቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሁን ደግሞ እግዚአብሔርን በዝማሬ እናመሰግናለን። አብረን እንዘምር።
ይሰግዱልሻል። የእግዚአብሔር ከተማ፣ የእግዚአብሔር ከተማ ድንግል ሆይ ጽዮን ይሉሻል። ንኢ
እሺ ልጆች፣ መዝሙሩ የተከታተለውን ይመስል ነበረ። ከመዝሙሩ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ አሁን ደግሞ የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ህጻናት ጭውውት ያቀርቡልናል። ጭውውቱን አብረን እንከታተል።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቅዱሰ መድኅኑ ለኩሉ ዓለም መጽአ ወአድኀነነ። ሰአሊ ለነ ቅድስት። ግብረ ድንግል ይሴብሕ።
የሉም እንዴ?
አዎ የሉም። እናንተ ምን ናችሁ እስከ ዛሬ የጠፋችሁ?
እንደ እኛማስ ሁለት ኳስ እየተጫወትን ነበር።
አንተ ኳስ ትላለህ እንዴ? እኔ እኮ 15 ቀን ስትቆዩባቸው እኮ ተጨነቁ።
ማን ነገራቸው?
አረ ማንም አልነገራቸውም። ያ ሁሉ ቀን ስትቀሩባቸው የት ሄዱ ብለው ተጨንቀው እኮ ነው።
በጣም ተቆጡ እንዴ?
አሁን እንኳን ችግር የለም። ያላችሁበትን ታውቁታላችሁ።
እኔማ እስከ ጸሎተ ማርያም በኋላ ምንም አውቀው ነገር የለም።
ምንም ታስታውሱት ነገር የለም። እና በቃ አሁን ከውዳሴ ማርያም መግቢያ እናስታውሳችሁና እናንተ ትቀጥላላችሁ። አይሻልም?
ጀምሩልን።
እሺ እንጀምርላችሁ።
ባረከኒ ወቀደሰኒ እግዝእትየ ፍትሕኒ ወአንጽሕኒ እማእሰሩ ለሰይጣን እሙ ለመድኅን ወለተ ብርሃን በከመ ባረኪዮ ለቅዱስ ኤፍሬም ሶርያዊ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
እስኪ አንተን ደግሞ ቀጥል።
ሰረቀ ነው አይደል?
አዎ ልክ ብለሃል።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ
ብዙኃ አበዝኆ
ብዙኃ አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ሠምረ ልቡ አፍቅረ ሰብእ ወአግዓዛ።
ሠምረ ልቡ
ሰአሊ ለነ ቅድስት።
አሁን ጥሩ ብለናልና ቀጣዩን እስኪ አንድ ላይ በጋራ እንበለው።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ለአቡሁ ሠምረ ይሣሃለነ። ሰአሊ ለነ ቅድስት።
አሁን ጥሩ ብለናል እና ደግሞ ከዚህ በኋላ እናንተም አትቅሩ። ኳስ መጫወታችሁ ችግር የለውም፣ ግን እንደዚህ የአብነት ትምህርታችሁ የሚያደናቅፍባችሁ ከሆነ ይቅርባችሁ። እናም ደግሞ እኛ የአብነት ተማሪዎች ትምህርታችንን በስነ ስርዓት ተምረን ነገ ቤተክርስቲያናችንን ካልተካናት ቤተክርስቲያናችን ነገ ተተኪ ታጣለች። እናም ከዚህ በኋላም አትቅሩ። እናም አሁን የኔታ እስከሚመጡ ያለንበትን እንበል። ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቅዱሰ መድኅኑ ለኩሉ ዓለም መጽአ ወአድኀነነ። ሰአሊ ለነ ቅድስት። ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል
ወልድ ተውህበ ሰአሊ ለነ ቅድስት። ተፈሥሒ ወተፈሥሒ ኦ ዘመደ እጓለ እመሕያው።
እሺ ልጆች፣ ከጭውውቱ ተመልሰናል። ከጭውውቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። እኔ ለምሳሌ ከዚህ ጭውውት የተማርኩት ሁሉንም ነገር ማለትም ጨዋታን፣ ትምህርትንና የመንፈሳዊ ትምህርትን በእቅድ መመራት እንዳለብን ነው። አይታችኋል አይደለ? ሁለቱ ልጆች ተዘናግተው። እናንተም ታዲያ ጨዋታ ሳታበዙ እንደ ሁለቱ ልጆች እንዳትሆኑ። እነሱ ትምህርታቸውን እንደሚማሩ ተናግረዋል። እናንተም እንዳትሸወዱ በእቅድ ተመሩ። ይህንን ጭውውት ላቀረቡልን ለወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ልጆች፣ በቀጣይነት እህታችን ማሉት ግጥም ታቀርብልናለች። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች እንደምናችሁ። ስሜ ማዕዶ ፍቅሩ እባላለሁ። የመጣሁት ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ነው። አሁንም ማቀርብላችሁ ግጥም ነው። የግጥሜ ርዕስ ጠብቂኝ እመቤቴ። ተከታተሉን። የምህረት ቃል ኪዳን አምላክ የሰጠሽ የአማኑኤል እናት መጽናኛዬ ነሽ። ምንም ተስፋ የለኝም ባንቺ ነው እምነቴ። አማልጂኝ ከልጅሽ ክብርት እመቤቴ። ሕይወቴ ጎስቁሎ በነፍሴ ቢዝልም በምልጃሽ ታምኜ በኪዳንሽ ልቁም።
ስምሽን እጠራለሁ እጽናናለሁ ባንቺ፣ በሞት እንዳልጠፋ ድንግል ጠብቂኝ። ድሃ ምስኪን ሆኜ ለሰዎች ብታይም፣ ሞልቶ የተረፈ ጥሪት ባይኖረኝም፣ ስምሽን ስጠራ ምንም አይጨንቀኝም። አፍሮ አያውቅምና የተማጸነ ሰው። እኔን የሚረዳኝ በሀገር ስቸገር፣ ዘመድ ጠያቂ የለኝ ፍጹም ካንቺ በቀር። ከውጭም ስገባ ከቤትም ስወጣ፣ ነፍሴ እንድትቀደስ ከርኩሰት አምልጣ፣ ጠብቂኝ እመቤቴ ከዘመኑ ቁጣ። ወስብሐት ለእግዚአብሔር አሜን።
እሺ ልጆች፣ ከግጥሙ ተመልሰናል። ይህን ግጥም ላቀረበችልን ለእህታችን ማዕዶት እግዚአብሔር አምላክ ቃለ ሕይወትን ያሰማልን። አሁንም እየተከታተላችሁ የምትገኙት በማኅበረ ቅዱሳን ቴሌቪዥን የሚተላለፍላችሁን ቅዱስ ቂርቆስ የተሰኘው መርሃ ግብር ነው። አሁንም በድጋሚ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በቀጣይ የምናልፈው ወደ መዝሙር ነው። መዝሙሩን አብረን እንዘምር።
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ አሜን። አሁን መርሃ ግብራችን ልናገባድድ አንድ መርሃ ግብር ይቀረናል። እሱ ምንድን ነው? ጎበዞች፣ ታሪክና ምክር ከየኔታ ጡም። ዛሬ የኔታ ጡም ስለ ቅዱስ ዮሐንስ አፈወርቅ ይነግሩናል። አብረን እንከታተል።